ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል።
ሰሞነኛ አጀንዳ የግድቡ መጠናቀቅ መሆኑን ታውቃላችሁና አብይ ይህንን ፕሮጀክት አውራው ተዋናይ ራሱ እንደሆነ አድርጎ ሌሎቹን ለማኮሰስ ሲጠቀምበት እንመለከታለን እና ትክክል አይደለም ብዬ ስላሰብኩ ነው። ሁለተኛ ጃዋርም ከዛ ቀጥሎ ግድቡን በተመለከተ ሳያስቆመው ሳያጠፋው እዚህ ስለደረሰ ራሱ የሆነ credit ልንሰጠው ይገባ ይሆናል ሌሎቹን ካደረገው አኳያ ስትል ሰምቻለሁ። እና ይሄ ግድብ አብይን ተፋልሞ የደረሰ፣ አብይን ተዋግቶ የደረሰ ፕሮጀክት ነው ብዬ ነው የማስበው። እኔ ቆስሎ ነው የደረሰው። Originally ከታሰበበት መጠንና ፋይዳ አንጻር ካየነው ከአብይ ጋር ተፋልሞ ህዝቡ ልብ ውስጥ ስለነበረ አብይን fight አድርጎ እዛ የደረሰ ግድብ ነው እንጂ በአብይ ፍላጎት እዚህ የደረሰ ግድብ አይደለም የሚል ሀሳብ አለኝ። እና really እዚህ ዝርዝር ውስጥ መኖር ያለበት ማለት ስለፈጸማቸው ጥቃቶች፣ በብሔራዊ ጥቅምም ሆነ በግድቡ ላይ ስለፈጸማቸው ጥቃቶች ያሉህን ሀሳቦች እንድታጋራ ነው። ገዱ፣ ባንተ መጀመር እንችላለን።
እሺ፣ እንግዲህ የህዳሴ ግድብን በተመለከተ አገራዊ ፕሮጀክት በመሆኑ ኢትዮጵያውያን አሁን ያለነውም ወደፊት የሚመጣው generation የሚኮራበት ግድብ ስለሆነ መጠናቀቁ ሀገራችንንም ህዝባችንን በጠቅላላ የኢትዮጵያን በጎ እድገት የሚመኝ ሁሉ ሊያስደስት የሚገባው ጉዳይ ነው። በዚህ ረገድ እኔም በመጠናቀቁ በጣም ደስ ብሎኛል። ከዛ በተረፈ ግን ግድቡ እንግዲህ ሲታቀድ ምንድን ነው ግቦች ነበሩት። አንደኛው clear የሆነው ግቡ ኢትዮጵያ ብዙ የውሃ ሀብት አላት። ከውሃ ሀብቷ አትጠቀምም። በእውቀትም በገንዘብ እጥረትም እና በሌላ በውጭ ባለ ጫናም፣ በዋናነት ግን በውስጣዊ ሁኔታው ምክንያት ሳትጠቀም ትኖራለች። ይሄን አሁን የውሃ ሀብቷ የዛ ወቅት ጠላት ተደርጎ የተፈረጀው ድህነት ስለነበረ ከድህነት መውጫ አንድ ቁልፍ መሳሪያ ተደርጎ ነው ግድቡ የታቀደው። ማንንም መጥቀም መጉዳት ሌላ አይደለም። ታሳቢው የኢትዮጵያ ሕዝብን ከድህነት የማላቀቁ እንቅስቃሴ የተቀጣጠለበት ጊዜ ስለነበረ ደግሞ የኃይል ጉዳይ እጅግ የኃይል አቅርቦት እጅግ ወሳኝ የነበረበት ሁኔታ እየተፈጠረ ስለመጣ የህዳሴ ግድብን መገንባት ለተጀመረው ጸረ ድህነት ትግል ትልቅ ሚና ይኖረዋል በሚል አንደኛው እሳቤ እና ዋናው ይሄ ነው። በሁለተኛ ደረጃ ፖለቲካዊና ዲፕሎማሲያዊ ግቦችም ነበሩት ከጂኦፖለቲካ አኳያ። በዚህ በህዳሴ ግድብ በመገንባቱ ምክንያት ኢትዮጵያ ከፍተኛ የውሃ አቅራቢ ሀገር ናት። ውሃው የሚመነጨው ከኢትዮጵያ ነው። ለናይል ጠቅላላ 86% የምታቀርብ ሀገር ናት። ነገር ግን politically ይሄ ውሃ በቅኝ ግዛት ጊዜ ዘመን ሱዳንና ግብፅ በተለይ ከቅኝ ገዢዎቻቸው ጋር በነበራቸው እንትን የተወሰነ ሌሎቹን ያገለለ ስምምነት ነበረ። ይሄ ግድብ ያን ኢትዮጵያ በተፈጥሮ ሀብቷ የመጠቀም መብቷን assert ያደረገ ዲፕሎማሲያዊም ጂኦፖለቲካዊ ትርጉምም የነበረው ትልቅ ፕሮጀክት ነው። በሶስተኛ ደረጃ ይሄ የህዳሴ ግድብ ግንባታ የኢትዮጵያን ተጠቃሚነት ብቻ አጉልቶ የሚያወጣና የኢትዮጵያን መብት ለማስመር ብቻ ሳይሆን በጠቅላላ የናይል ተፋሰስ ሀገሮችን successfully ኢትዮጵያ mobilize ያደረገችበት ግድብ ነው ማለት ነው። እና እንደማይመለከታቸው የራሳቸው የተፈጥሮ ሀብት ሆኖ እያለ ግን ያንን ለመጠቀም ሌላ ፈቃድ የሚጠይቁ መስሎ እስከዛ የሚሰማቸው የነበሩ ሀገሮች ሁሉ በተፈጥሮ ሀብታቸው የመጠቀም መብት እንዳላቸው ግንዛቤ ያሳደገ ትብብርም የፈጠረ ነው። ይሄ ሴፍ የሚባል የተፋሰሱን ሀገሮች የሚያስተሳስር አንድ የጋራ Framework Agreement ተፈርሟል። እና በጠቅላላ ኢትዮጵያን በአባይ በኩል አድርጎ ተጽዕኖ ለማሳረፍ የሚደረገው እንቅስቃሴ፣ ረጅም ዘመናትን ያስቆጠረው እንቅስቃሴ መሰበር ያለበት ኢፍትሐዊ የሆነ፣ በዓለም አቀፍ ግንኙነት ኢፍትሐዊ የሆነ ሁኔታ የፈጠረ ስለሆነ መሰበር አለበት የሚል እንትን ስለነበረ እነዚህም ሁሉ መልክ ያስያዘ ፕሮጀክት ነው። እንግዲህ ይሄ ትልቅ እሳቤ ነው። ሀሳቡ ትልቅ ነው። ቁርጠኝነትን ይፈልጋል። እውቀትን ይፈልጋል። ብልሃትን ይፈልጋል። ሌሎችን የማስተባበር እና በብልሃት ነገሩን ሳያጯጩሁ መያዝም ይፈልጋል። ከዚህ አኳያ የጠቅላላ የኢህአዴግ አመራር የወሰደው እርምጃ በእውነቱ ታሪካዊ የሆነ ስራ ነው ማለት ይቻላል። ከዛ በላይ ደግሞ መለስ ዜናዊ እንደ አንድ መሪ እምልህ እውቀቱን፣ አርበኝነቱን ለሀገር፣ ለልማት፣ ለኢትዮጵያን ትልቅ ሀገር የማድረግ ህልሙን በተግባር ያረጋገጠበት ትልቅ ፕሮጀክት ነው። ይህም ፕሮጀክት ደግሞ የኢህአዴግ ወይ የመለስ ወይ የሆኑ አካላት አድርጎ ሳይሆን የተቀረጸው የመላው የኢትዮጵያ ሕዝብ አድርጎ ዳር እስከ ዳር ኢትዮጵያውያንን ያነሳሳ። በእውነቱ ለመናገር እንትኑ ሲጀመር በወቅቱ የተናገረው ንግግር ግንበኞቹም እኛ፣ የገንዘቡ ምንጭም እኛ፣ የመሐንዲሶቹም እኛ የሚለው እንትን እና ለኢትዮጵያ ሕዝብ ነው calling ያጣር እንትን ያለው እና ያ ሕዝብ ዳር እስከ ዳር ዲያስፖራ እንኳን hostile የነበረው፣ ለኢህአዴግ ተቃዋሚ የነበረው በዚህ አጀንዳ ዙሪያ በከፍተኛ ሁኔታ mobilize የሆነበት ሁኔታ እና ህዳሴ ግድብ እንዳንድ
3 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በህይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋናው ስራ የለም እንደሚታወቀው። ይሄ ግን እንደዛ አይደለም። የተጀመረ ከዜሮ መጨረስና ተጀምሮ negative የገባ ነገር ማከም ለየቅል ነው። ይሄ ተጀምሮ negative የገባ ነው።
የተበላሸ የሞተ እንደማስነሳት ማለት ነው።
የሞተ እንደማስነሳት ነው። የጠየቀን ተጨማሪ ገንዘብ።
በግንባታው በመለስ እቅድ መሰረት ትልቁን ድርሻ የተወጣውን ኃይለማርያምን ወደ ጎን ትቶ የሞተ ግድብ እንዳስነሳ አድርጎ ለማቅረብ የተሞከረበትን ልክ አይደለም። በእውነቱ ለመናገር እንደው የፖለቲካችንንም ከአንዱ ላይ ሌላ እየጨመርክ እየጨመርክ መሄድ ሳይሆን የኋለኛ የቀደመውን እያፈረስክ ኋላ የራስህን ብቻ ለማኖር የሚደረገው እንትን በድምሩ ስታየው ታሪክ አልባ የሚያደርገንን እንቅስቃሴ የዛ መንፈስ ነው ተጠናውቶ እንትን ያደረገው። እና ብልህ ቢሆኑ ኖሮ ምንድን ነበር መሰለህ? በእውነቱ ለመናገር በዚህ ግድብ የመለስ ዜናዊ የዲፕሎማቲክ ችሎታ፣ ቁርጠኝነት፣ አርቆ አሳቢነት እና ጀግንነት፣ በእውነቱ ለመናገር ድፍረት፣ ያንን ማዕከል አጉልተው ከዛ ቢጠጉ የተወሰነ credit ያገኙ ነበር። አሁን ግን already እኮ ይህን ህዝብ ይህንን ግድብ የመለስም ሳይሆን የመላው ኢትዮጵያውያን የጋራ ፕሮጀክት ተደርጎ ከሰው አእምሮ ውስጥ ከእያንዳንዱ ኢትዮጵያዊ አእምሮ ውስጥ እንዲገባ ተደርጎ ኢትዮጵያውያን ከምንም በላይ የሚንከባከቡት፣ የሚጠይቁት፣ የሚመለከቱት የጋራ ፕሮጀክታቸው ነው። የህዳሴ ፕሮጀክት የተባለበትም በዛ ምክንያት ነው። እና ይሄንን ከህዝብ ነጥላ አሁን እናንተ እኮ ብዙ ያዋጣችሁ እንዳይመስላችሁ ትንሽ ናት ከዚህ ግባ የምትባል
አይደለችም።
ለማጣጣል የህዝቡንም ድርሻ በማጣጣል የመንግስትንም ማነው የወቅቱን የነበረውን የመንግስት ጥረትንም የሚያጣጥል ከመለስ ዜናዊ ቀጥለህ በዚህ ግድብ ላይ ስመኘው በቀለን እንደው እንዲህ አድርገው ወደ ጎን ልትለው አትችልም። ኢንጂነር ስመኘው እነዚህ የሀገር ባለውለታዎችን አክብረህ እነሱ ደግሞ የጀመሩትን ጨረስኩ ብትል ምንድን ነው የሚጎዳው? ክብረ ቢስነትና ይሄ ያልጀመርከውንም እኔ ጀምሬያለሁ ይሄ እምልህ ለመግለጽ በጣም አስቸጋሪ የሆነ እንትን ነው። ከህዝብ ነጥቀህ ከባለቤቶቹ ነጥቀህ ለግልህ ለማድረግ አለማፈር ይሄ shameful እኮ እንትን ነው፣ political crime ነው እና ትንሽነትም ነው የሚያሳየው። የሌሎችን ጥረት dismiss አድርገህ ወይ ደግሞ አሳነሰ ያንተን እንደውም ብዙ ጥያቄ የሚነሳበትን ሚናህን ከመጠን በላይ ለጥጦ አጉልቶ ለማሳየት የተደረገው ጥረት ridiculous ነው የሚል ሀሳብ ነው ያለኝ።
ጃዋር፣ እዚህ ላይ ቅድም ያነሳሁት ነጥብ ነበረ። ከአብይ ጥቃት እንዴት ጠቅልሎ ከላይ ላይቆም ቻለ ግድቡ የሚለውን በተመለከተ አስተያየት እንድትሰጥ ፈልጌ ነው። ለምን መሰለህ ይህንን የምልህ? በተለያየ ጊዜ አሁንም የሚካሄደው ትግል መጀመሪያ መግቢያችን ላይ እንዳነሳነው የህልውና ትግል ሆኖ ህዝብንም አገርንም ከአብይና ከቢጤዎቹ ለመጠበቅ ወይም ለማትረፍ እየተደረገ ያለ ትግል ነው። አገርን ለማፍረስ በጣም ከፍተኛ ጉዳት ያደረሰ ግለሰብ ይህንን ግድብ ጠቅልሎ ማስቆም እንዴት ሳይችል ቀረ? ወለጋ አካባቢ በአንድ ወቅት ሄደህ የአካባቢ ራሱን ከመቻል አልፎ ለብዙ ሌሎች አካባቢዎች ሊያቀርብ የሚችለው ብዙ አይነት ምርት የነበረው አካባቢ፣ ረሃብ የማያውቅ የነበረ አካባቢ ረሃብ እስከ ማጋጠም የደረሰበት ውድመት ያደረሰ ፖሊሲ የተከተለ ሰው ከመጣ ጀምሮ መጀመሪያ በኦሮሚያ፣ ቀጥሎ በትግራይ፣ ከዛ በአማራ ክልል፣ ከዛ በሌሎችም ቦታዎች ሰላም አለ ሊባል የሚችልበት ሁኔታ እንዳይኖር ያደረገ፣ ብዙ የተጀመሩ ፕሮጀክቶች ያስቆመ፣ በህብረተሰብ መካከል ያለን ማንኛውንም ስንጥቅ እየተጠቀመ ግጭት የሚፈለፍል፣ በቅርቡ የሚያነሳው ለምሳሌ በኦሮሚያና በሶማሌ ክልል መካከል የተፈጠረውን ግጭት ሁሉ ማንሳት እንችላለን። እና ነባር የተባሉ ፕሮጀክቶችንም ነባር የተባሉ እሴቶችንም ነባር የተባሉ ማዕት ነገሮችንም ያወደመ ሰው ይህንን ፕሮጀክት ጠቅልሎ ማስቆም እንዴት ሳይችል ቀረ? በምን ምክንያት survive አደረገ ግድቡ በአንተ እይታ?
ድሮ ልጅ ሆነን ዝናብ ሲዘንብ ወይም ማታ ላይ ስለ ጅብ አይወራም። ዝናብ ሲዘንብ ስለ ምንድን ነው የሚባለው? በቃ ይሄ በዝናብ ውስጥ የሚወርደው ሰው የሚመታው ነገር ስለሱ አይወራም፣ ይመታል ተብሎ ይፈራል። እና እኔ አብይ ይህን ግድብ ያስቆመዋል የሚል በጣም መጥፎ ፍራቻ ነበረኝ ከመጀመሪያው ጀምሮ። ምክንያቱም ጉዳዩ ሲነሳ በጣም አጣጥሎ ነበረ። ስለ አስፈላጊነቱም ስለተሰራው ስራም በጣም አጣጥሎ ነበር የሚናገረው። ሁለተኛ ይሄ ግድብ ብቻ ሳይሆን ትልልቅ የተጀመሩ ፕሮጀክቶች ነበሩ። እውነት ነው፣ mismanaged ሆነዋል፣ በሙስና ተዘፍቀዋል። መሆን የነበረበት እነዚህ ትልቅ ገንዘብ የፈሰሰባቸውና ሀገርን ሊቀይሩ transform ሊያደርጉ የሚችሉ የ GTP 1 እና GTP 2 ውስጥ የተጀመሩ ፕሮጀክቶች እኔም ተችቻቸዋለሁ። ሙስና ነበረ፣ ሌብነት ነበረ፣ mismanagement ነበረ። ያንን ስህተትና ያንን ጥፋትና ብልሹ አሰራር ቀይሮ ማስቀጠል ነበር። የማዳበሪያ ፋብሪካውን ቢሆን ሁለት ናቸው መሰለኝ፣ አንዱ ያዩ ላይ አንዱ ድሬዳዋ ላይ፣ የስኳር ፋብሪካዎቹ ትልቅ ገንዘብ ነው የፈሰሰባቸው። እነዛን ፕሮጀክቶች እንደዛው ነው ያስቆሟቸው እና ይህንን ግድብ አስቁሞ፣ ግድቡ እንግዲህ የትልቆቹ ፕሮጀክት ትልቅ ነው።
ከኢኮኖሚ ፋይዳ የበለጠ የደህንነትና የ geopolitical አቅማችንን የሚያጠናክር ትልቅ ፕሮጀክት ስለሆነ፣ አንዴ ደግሞ ይሄ ፕሮጀክት ከቆመ መልሶ ለማን እንዳይነሳ ከፍተኛ ርብርብ ስለሚደረግ በጣም ፍራቻ ነበረኝና ቀጠለ። ችግሮች ነበሩ እንደምታውቀው። ለምንድን ነው ያላስቆመው ብለህ ስታይ the fact that የኢትዮጵያ ሕዝብ ከታች እስከ ላይ ለዚህ ግድብ መገንባት የአመራር ሚናውን እንመለስና ሌሎቹ ቢወስዱ፣ ቦንዱን በ50 ብር የሚሆን በ50 ሚሊዮን የገዛው ሰው፣ በዛ በአስቸጋሪ ሁኔታ ውስጥ እቃ ሲያመላልስ የነበረው ሾፌር፣ ሲጠብቅ የነበረው ወታደር፣ ኢንጂነር ስመኘውን ጀምሮ ሌሎቹ የገነቡት ሁሉ credit አላቸው። እነዚህ ሁሉ አፍጥጠው የሚጠብቁት ፕሮጀክት ስለሆነ ማስቆም አይቻልም። ለምሳሌ ሶሺ ላይ ሁሌ ነካ ማድረጋ ሶሺ ላይ ሄዶ Abraham Accord ነው ፈርሞ የመጣው። Abraham Accord ምንድን ነው? ይሄ Middle East እና እስራኤልን ለማስተራረቅ በዛ ላይ የውሃውን limit የሚያደርግ ስምምነት ነው። ለዛ ነው Treasury Department ላይ ሄዷል። በኋላ ላይ በስንት ርብርብ ነው ከዛ ስምምነት መውጣት የተቻለው። ያም ሆነ ይህ ይህን ፕሮጀክት ሳያስቆም ፕሮጀክቱ እዚህ ደረጃ በመድረሱ credit ያገኝ ነበረ፣ አጠፋው። እኔ በበኩሌ ለምሳሌ የ GERD ጉዳይ፣ የህዳሴ ግድብ ጉዳይ politicize አይሆንም የሚል ነበርኩ። ገና ገና ኢህአዴግን ስታገል ራሱ በተቻለ መጠን የ GERD ን ጉዳይ avoid ለማድረግ ሞክር ነበር። አሁንም በዚህ በምርቃቱ ላይ capitalize ለማድረግ እየሞከሩ መሆኑን እያየው ዝም ለማለት ነበር። ያን interview ካየው በኋላ ግን አጥወለወለኝ። It was disgusting። ምክንያቱም ይሄ ፕሮጀክት እውን ሊሆን የቻለው አመቺ ሁኔታ ስለተፈጠረ ነው። ከኢህአዴግ በፊት የነበሩ መንግስታትም እኮ ይሄንን ፕሮጀክት መገንባት ይፈልጉ ነበረ። የንጉሱም ደርግም መገንባት ይፈልግ ነበረ። ያልቻሉት የኢኮኖሚ እጥረት ብቻ ስላላቸው አልነበረም። የግብፅ ጫና በጣም ከባድ ነበረ። ደጋግሜ እንደምለው ግብፅ በሶስት መንገዶች ነው እኛ በናይል ላይ፣ በአባይ ላይ ያለንን መብታችንን፣ ጥቅማችንን እንዳናስከብር የምትከላከለው፦ የውስጥ ግጭቶችን በማባባስ፣ ከጎረቤቶች ጋር በማጋጨት፣ international diplomacy ላይ የ international financing እንዳናገኝ international diplomacy ጫና በማምጣት ነው። መለስ በ2011 2012 አካባቢ ላይ በውስጥ የጨቋኝና አፋኝ ስርዓትን ቢኖር internal stability መፍጠር ችሎ ነበር። አማጽያን ቢኖሩም የ state security ን ሊደራደሩ የማይችሉበት ሁኔታ ላይ ፈጥሮ ነበር። አንድ የሀገሪቷን security እና የ political stability እንዲሁም ደግሞ የኢኮኖሚ አቅም በማጎልበቱ ኢትዮጵያን በአካባቢው anchor state ወይም ደግሞ ዋና የ security state፣ የ security እና የዲፕሎማሲ ማዕከል ማድረግ ችሎ ነበር። ቅድም ገዱ ሲናገር የአባይ ተፋሰስ ሀገራት ብቻ፣ አባይ ተፋሰስ ሀገራት ከኢትዮጵያ ጋር የቆሙት ለጥቅም፣ ከዚህ በፊት ያልቆሙት አሁን የቆሙ፣ በዛ ጊዜ የቆሙበት ምክንያት፣ አሁን ደግሞ ከኛ ጋር የማይቆሙበት ምክንያት አቅማችን ጠንካራ ስለነበረ እጅ ጠምዝዘንም አግባብተንም ከጎናችን ማሰለፍ የሚያስችል የጸጥታና የዲፕሎማሲያዊ አቋም ላይ ስለደረስን ነው ፕሮጀክቱ መገንባት የቻለው። ይሄንን ደግሞ ወደድንም ጠላነው መለስ የመራው። እኔ የፕሮጀክቱ legacy በሙሉ ለመለስ ይሰጥ የሚል አቋምም የለኝም። ግን መለስን ለመፋቅ የተደረገ የተሄደበት ሂደት የፕሮጀክቱ reality፣ ይሄ ፕሮጀክት እንዴት እውን እንደሆነ የሚክድ ነው። Even I'm glad ገዱ ስለ ኃይለማርያም አነሳ። ኃይለማርያም ስልጣን ላይ በመጣበት ጊዜ የሀገር ውስጥ ፖለቲካ በጣም የጋለበት ጊዜ ነው። የኢህአዴግ የውስጥ ፖለቲካም በጣም የጋለበት ጊዜ ነው። በዛ ሂደት ራሱ ማስቀጠል መቻሉ፣ አብይ ስልጣን ሲይዝ እኮ ይሄ ፕሮጀክት ከ65% በላይ አልቋል። እና በየረድፉ credit መሰጣጠት ለሀገር ግንባታ፣ ቅድም ገዱ እንዳለው ይሄ ፕሮጀክት ከኢኮኖሚ ጥቅሙ በላይ የብሔራዊ ሀገራዊ አንድነት፣ ሁሉም እንባውን፣ ገንዘቡን፣ ላቡን፣ ደሙን ያስገባበት ስለሆነ በመጨረሱ ብቻ ሊመሰገን ሲገባው ከሱ በፊት መሰረቱን ያስቀመጡት ትልቁን ስራ የሰሩትን ሰዎች ለማጣጣል የሄደበት ሁኔታ fair ብቻ አይደለም፣ የፕሮጀክቱን ትርጉም የሚያበላሽ። ለእኔ ይሄ ፕሮጀክት ትላንት ከመሳይ ጋር ስንወያይ መብራት እንኳን አንድ አምፑል እንኳን ባያበራ ውሃውን መቆጣጠር መቻላችን ከፍተኛ የሆነ የስትራቴጂ ጠቀሜታ አለው። ዛሬ ግብፅ እንደ ድሮው አፍንጫችን ይዛ ልትመራን አትችልም። የውሃውን መያዝ መቻላችን ከፍተኛ ሚና ይሰጠናል። ያ ብቻ አይደለም፣ እንደ ሀገር በሀገር ገንዘብ፣ በሀገር እውቀት፣ በሀገር አመራር ይህንን የሚያክል massive ፕሮጀክት መጨረሳችን የሀገራዊ ኩራት ነው። የሀገራዊ አንድነትና የ social cohesion symbol ነው። በመንግስት ደረጃ ደግሞ ይሄ ነገር ፕሮጀክት ሲቀርብ በዛ መልኩ ነው እንጂ መቅረብ ያለበት ከእሱ ጋር ማያያዙ። ለምንድን ነው በዚህ ብቻ አልጨርስም። ለምንድን ነው እንደዚህ የሚያደርገው? ከድሮም ጀምሮ እኔ መለስን በመታገል ነው የፖለቲካ ጥርሴን የሰበርኩት። ብዙ ነገር ብያለሁ፣ ብዙ ነገር ጽፌያለሁ ስለሱ። That's the past። አብይ አየህ፣ የመለስን ጫማ ለመሙላት ሞክሮ እጁ እግሩ በጣም አጥሯል። ስለዚህ ጫማውን መቅደድ ነው የጀመረው። He couldn't fit into the shoes, so ጫማውን መቅደድ ነው የያዘው። መለስ አካዳሚን ቀየረው፣ ፓርኮቹን ቀየረ። አንድ የመለስ ባልደረቦች የሆኑ የውጭ ሀገር ሰዎችም አንድ ላይ የገነቡትን ተቋምም የመውረስ ስራ እያካሄደ ያለው erase ለማድረግ፣ ከሌሎቹ የቀድሞ አመራሮች በተለየ መልኩ እሱን erase ለማድረግ ይሄዳል። እሱ okay፣ የአመራሮች እሺ፣ ያ የስነ ልቦና ችግር ነው እንበል። ግድቡ ላይ ሲሄድ ግን መለስን ብቻ አይደለም የሚጎዳው፣ የግል የመለስን legacy ብቻ አይደለም የሚጎዳው፣ የግድቡን ትርጉም symbolic value። አድዋ ሁሌ የሚነሳው የ symbolic value ሁሉም የሀገራችን ብሔረሰቦች ተሳትፈውበት የውጭ ወራሪን የሰበሩበት ስለሆነ it's symbol of our collective action። ሀገር የሚመሰረተው በ myth ነው። ሀገር የሚመሰረተው በ unifying myth፣ unifying symbol ያስፈልጋል። የሚያስማማ ሀገራዊ ምልክት። አድዋ ወዲህ ቅድም ዶክተር ገዱ እንዳለው ትልቁ የሀገራችን ህዝቦች ተረባርበው በጋራ ያሳኩት ነገር ይሄ ግድብ ነው እና ይሄን ግድብ በማነካካት ወደ እንትን ማድረጉ አደጋ ስላለው ነው። እና አሁንም ቢሆን በዚህ ግድብ ስራ ላይ የተሳተፉ ሁሉ ሊመሰገኑ ይገባቸዋል። አብይ የሄደበት አካሄድ የትንሽ ሰው አካሄድ ነው፣ የብልግና አካሄድ ነው። ደግሞ አይሳካለትም እኮ። ስለዚህ ግድብ እኮ የሰማነው ያየነው በመለስ አመራርና በሱ ጋር ከነበሩ ሰዎች ጋር ነው። እና ያንን አስቀምጦ መሄድ፣ እኔ እኮ ለመለስ የ Human Rights Center በስሙ ይሰየም አይደለም ያልኩት። He was not good in human rights። ግን በዚህ ግድብ ላይ I think መለስን ማመስገን፣ ሌሎችንም እዛው ሲሳተፉት ማመስገን፣ አብይ የሚሄድበት ሁኔታ ሀገራችን አሳንሶ ከራሱ እኩል አደረጋት። ታውቃለህ፣ ሁሉን ነገር መከላከያውን እሱ ነው የገነባው። መከላከያው እሱ ነው የገነባው። ሁሉን ነገር ለምሳሌ ባለፈው ያነሳው በዚህ ልጨርስልህ እንዳላስረዝም፣ ብሔራዊ ደህንነትን አፍርሶታል። ኒስ የሚባለውን practically አፍርሶታል። ኢንሳን ነው ሁሌ ከፍ ከፍ የሚያደርገው፣ ገንዘብ እዛ ነው የሚሄደው። አሁን even ኒስ ላይ የኢንሳን ሰዎች ነው እያመጣ የሚያስቀምጠው። እነዚህ ሁለት የተለያዩ የደህንነት ተቋማት ናቸው። አንዱ human intelligence ላይ primarily የሚሰራ ነው፣ በሰብአዊ መረጃ ላይ የሚሰራ፣ አንዱ በቴክኖሎጂ በ cyber security ላይ የሚሰራ ነው። To be honest, cyber security የ human security የ human intelligence supplement ነው፣ ድጋፍ ሰጪ ነው። Just ጌታቸው አሰፋን ስለሚጠላ ብቻ ያንን ተቋም አውላልቆት ዛሬ ይህ ነው የሚባል የሰብአዊ መረጃ የለንም። የሚገርም ምን መሰለ፣ ወጣ ብዬ ነው ግን ስለሚያያዝ፣ ጌታቸው አሰፋን ስለሚጠላ ብቻ ብሔራዊ መረጃን አፍርሶት ዛሬ ሶማሊያ ላይ በእውር ነው የምንሄደው፣ Middle East ላይ፣ በተለያዩ ሀገሮች ላይ። አይደለም እንደ ኢትዮጵያ በ data የ online data የ cyber data ችን በጣም limited የሆነ ተውና በጣም የገዘፉት እንደ አሜሪካ ያሉት የስለላ ድርጅቶቻቸው ዛሬም ቢሆን ትልቁን ኢንቨስትመንት የሚያደርጉት በ
Human intelligence ላይ ነው።
Human intelligence ላይ ነው። እና ግድቡን ብቻ አይደለም፣ ሰዎችን፣ የሚጠላቸውን ሰዎች ወይ ደግሞ ሊተካቸው አልችልም ብሎ የሚያስበውን ሰዎች ተቋሞቹን ከነሱ ጋር ያጋረጥና እነዛን ተቋሞች የማፍረስ ነገር አለው። ስለዚህ ነው ግድቡ እንኳን ተረፈልን ለማለት ያህል ነው።
ሰው ቀውስ የሚፈጥረው አብይ አቅም ስላጣ ነው ወይስ ቀውስ ከቀውስ ውጭ ሊኖር ስለማይችል ነው? Do you see any method in the madness? በጎም ባይሆን እንደው እስቲ ባጭሩ።
አቅም ማነስ እና በራስ አለመተማመን ትልቁ ምክንያት ነው። አንዳንዴ አቅም ሲያንስህ አቅም እንዳነሰህ አውቀህ በዛ በጎደለ ለመሙላት ካሉ የተለያዩ resource ኦች መጠቀምን እና ምን ልትመራ ትችላለህ። ብዙ ጊዜ አሁን ስለሱ ትምህርት ስናነሳ ያልተማረ ሰው፣ ፊደል ያልቆጠረ ሰው ብቃት የለውም ለማለት አይደለም። ለምሳሌ ብራዚል ሉላ ውሰደው፣ አራተኛ ነው ስድስተኛ ክፍል የተማረ ግን ብራዚልን transform ያደረገ መሪ ነው። እንዴት? አንደኛ ልምድ ነበረው። Labor union በማደራጀት በስራ ነው የመጣው። እንደማያውቅ ደግሞ ስለሚያውቅ ኢኮኖሚው ላይ በኢኮኖሚ የምጡቅ ምሁራንና ችሎታም ስነ ልቦናም ስጦታም የለም። So ምን ያደርጋል? Chaos፣ ቀውስ ወደ መፍጠር ይሄዳል። So method ኡ በዚህ ነው የሚመጣው። ችግሮችን ተጋፍጦ በእውቀት፣ በርብርብ፣ በትብብር ከመፍታት ይልቅ አንደኛ ይበልጡኛል ብሎ የሚያስባቸው ሰዎች ያስወግዳቸዋል። ልፈታቸው አልችለው የሚለውን ችግሮች ደግሞ ምን ያደርጋቸዋል? በቀውስ አወሳስቦ ሊያልፋቸው ይሞክራል። Guess what the problem is? ፖለቲካን እንደዛ አምታተህ ማለፍ ትችል ይሆናል። ፖለቲካን የጸጥታንም አምታተህ ለምሳሌ ከህወሓት ጋር የተገባውን ቀውስ በፖለቲካ መፍታት ይቻል ነበረ። ያን መፍታት ስላልቻለ ወደ ጦርነት ገባ። Fine, survive አደረገው። ከእኛም ጋር የነበረው እንደዛው። ፖለቲካውን አምታተህ በቀውስ ልታልፈው ትችላለህ። ኢኮኖሚን ግን በቀውስ ልታልፈው አትችልም። ከባለቤት ጋር ብትጣላ ረብሸህ ዕቃ ሰባብረህ ምናምን ልታስረሳሳ ትችል ይሆናል። ሆዷ የራባትን ያንተን ልጅ ግን ዕቃ ሰባብረህ ሆዷ ልትሞላላት አትችልም። Basic ነው። So አሁን ያ መጨረሻ ምን ላይ መጣ? ኢኮኖሚው መጣና አፈነው። ለዛ ነው አሁን ደቀ መዛሙርቶች ማባረር ላይ የገባው ማለት ነው።
እሺ።
አሁን የአብይ ችግሩ ምንድነው የምልህ፣ እኔ ሳይኮሎጂስቶች ወደፊት በደንብ አድርገው ማጥናት ያለባቸው ይመስለኛል። በተለይም ወደ leadership፣ ወደ ጠቅላላ እንዲህ አይነት ሰው የሚመጣበትን መንገድ ለመዝጋት በደንብ መጠናት ያለበት ይመስለኛል። ከአስተዳደግ ጀምሮ በጠቅላላ ሂደቱ እኔ በከፍተኛ ሁኔታ የበታችነት ስሜት እንግዲህ ከምን የመነጨ እንደሆነ የበታችነት ስሜቱ ላይማር ይችላል፣ ችግር የለውም። አብዛኛው የኢትዮጵያ ሕዝብ እንትና የኢትዮጵያ መሪዎችም ብዙ በትምህርት የናጠጡ አይደሉም። Historically በተለይ ወደኋላ በምንሄድበት ጊዜ በ wisdom ነው ብዙውን ነገር እንትን ያደረጉት። አሁን የአብይ ችግሩ ምንድን ነው? የበታችነት ስሜት አለው። ጀዋር እንዳለው የበታችነቱን ለመደበቅ አላዋቂነት ይሰማዋል። አላዋቂነቱን ለመደበቅ ደግሞ በዛ ባላዋቂነቱ የበታችነት ይሰማዋል። ያንን ለመደበቅ ደግሞ እንደ method የሆነ ዲፕሎማሲውም እኮ በምትመለከትበት ጊዜ አብዛኛው deception ነው። ዛሬ ዛሬ ያለውን ነገ የማይደግም፣ ለጊዜው በዛች በወቅቷ ላይ እንትን ባለች ለማጥላላ ለማነው ለማታለል ይሞክራል። እንግዲህ አንዱ ትልቁ ችግርም አብይ በዚህ በማታለሉ rewards አግኝቷል። የኢትዮጵያን ጠቅላይ ሚኒስትርነት በለውጡም ብዙ ያን ያህል የጎላ ሚና ብዙም ሳይኖረው እዛ ኦሮሚያ ውስጥ በተፈጠረ በሄደበት መንገድ የኢትዮጵያ የአንድ ትልቅ ሀገር ጠቅላይ ሚኒስትር መሆን ችሏል። ያለ ችሎታው፣ ያለ ብቃቱ፣ በብዙ ነገሮች ያንን ጠቅላይ ሚኒስትር መሆኑ ብቻ ሳይሆን በወቅቱ በነበረው ንግግሩ በምኑ በምኑ ብዙውን ህዝብ ከጎኑ ማሰለፍ ችሎ ነበር። ይህም reward ነው፣ አሉታዊ reward ለሱ የፈጠረለት በበጎ ወስዶ ሊማርበት ሳይሆን ከዛም አልፎ international community ውን በዓለም አቀፍ እንግዲህ እምልህ እነዛ የ Nobel Prize የሰጡት ሰዎች ምን ያህል እንደሚያፍሩ አላውቅም። በዚህ ወቅት እስከዛ ሽልማት ደረጃ የሰላም ኖቤል ተሸላሚ የሆነ ሰው ነው እና በማታለል፣ በማጭበርበር በትልቅ ደረጃ መድረስ ይቻላል ብሎ የሚያስብ ሰው አሁን የግድቡንም እየሞካከረ ያለው እግር መንገዱን ለምንድን ነው እንትን ያላለው ያልከውን አብይ የህዝብ ድጋፍ ሆይ ሆይ በሚባልበት ጊዜ መላው ኢትዮጵያውያን እንደ ራሱ እንደ አይን ብሌኑ የሚመለከተውን ፕሮጀክት ጋር መጋፈጥ የፈለገ አልመሰለኝም። ትልቁ እንትኑ ህዝቡ አለ፣ ሙያተኞቹ እምልህ ግድቡ ራሱን በራሱ እንዲጠብቅ ሆኖ ዲዛይን የተደረገ ነው። እንደው በፖለቲካ መስክ ዲዛይን የተደረገበትና ወደ ህብረተሰቡ አእምሮ የገባበት መንገድ ለምክንያት የማይበቃ ነው። እንትኑ ምክንያት ልትፈልግለት እምልህ ግብጾች እኮ በ technical ጥንካሬው በ technical ጥራቱ ላይ ተመስርተው በዓለም አቀፍ ደረጃ ለማሳጣት ሞክረው ነበር። ኑ የተባሉት የራሳቸው expert ኦች የሚምጡ ተብሎ የፈረንሳይ expert ኦች የሚመሩት እኮ ዓለም አቀፍ ፓናል ተቋቁሞ ተፈትሾ በቴክኒክ እንትኑ ከዲዛይኑ ጀምሮ የ foundation ኑ አሰራሩ የተዋጣለት ነው አለ፣ world class ተብሎ እንትን የተባለ ፕሮጀክት ነው። እና ኢትዮጵያውያን ከልክ በላይ ዲያስፖራ hostile ነበር በዛ ወቅት በኢህአዴግ ደረጃ ከኢህአዴግ ጋር ዲያስፖራ hostile ነበር። ዲያስፖራ እኮ በሙሉ የደገፈው ነው። አልፎ አልፎ የሚቃወሙ ሰዎች የነበሩ መሆኑን አውቃለሁ። ግን አብዛኛው ሰው ገንዘብና አውጥቷል። አንድ ነገር ትዝ የሚለኝ ጠቅላላ መንግስት ሰራተኛው ዝቅተኛ ገቢ ያለው ሰው በስጦታ መልክ ገንዘብ መስጠት ጀመር። ሄደና የተወሰነ ደረጃ ሲደርስ ሀብታሞቹ የተሻለ ገንዘብ ያላቸውና ባንኮቹ ደግሞ በቦንድ ገዝተው ቦንዱ ወለድ እንዲታሰብለት ተደረገ። ኋላ ምንድን ነው የተደረገው? ይህ ህዝብ ይህን ያህል መንግስት ሰራተኛ የወሩን የ2 ወር ደመወዙን እየለገሰ በነፃ የሚሰጥበትና ኋላ ከግድቡም የበለጠ ተጠቃሚ የሚሆነውና የተሻለ ገቢ ያለው ወለድ የሚወስድበት ሁኔታ ስለምንፈጥር ከሆነ ኢፍትሐዊ ነው። ስለዚህ ምን ይሁን? ወለድ ይታሰብለት ለሰው ቦንድ ለገዛ ሁሉ። የለም ምንም አልፈልግም ብሎ በስጦታ ነው ካለ መብቱ ነው። ግን fair አይሆንም። የተሻለ ገንዘብ ላለው ወለድ እያሰብክለት በቦንዱ ቦንድ የገዛው ለመንግስት ሰራተኛና ዝቅተኛ የህብረተሰብ ክፍል ከመቀነቷ ፈታና እያዋጣች የሰጠችው እንትን እንደዛ መሆን የለበትም ተብሎ ለሁሉም እንዲታሰብ ተደረገ። ምን ማለት ነው? ይህን ያነሳውበት ከእያንዳንዱ ኢትዮጵያዊ ልብ ውስጥ ሰርስሮ የገባ ፕሮጀክት ነው። አብይ automatically እዚህ ጋር ነው የሚላተም። በፕሮፓጋንዳ ለማጥላላት በተሞከረባቸው በነዛ በመጀመሪያዎቹ አብይ በስልጣን መጣበት ጊዜ የህብረተሰቡ ጥያቄ ምን ነበር? በየትኛውም መድረክ በተከፈተበት በዛ ወቅት ህዳሴ ግድብ የት ደረሰ ነው ጥያቄ። አብይ ከፍተኛ በድምቀት በሚወደስበት ጊዜ እንኳ ስለ ህዳሴ የተወሰነ የ technical ችግር ገጥሟል ተብሎ በዘገየበት ጊዜ በየመድረኮቹ throughout ኢትዮጵያ የህዳሴ ግድብ ግንባታ ከምን ደረሰ የሚል ጥያቄ ነበር። እና አንድ ትምህርትም የሚሰጠን ህዝብ ባለቤት ከሆነ የእሱ ካደረገው ብዙውን ነገር ልጓም ሆኖ ማሻሻልና ከጥቃትም ሊከላከለው የሚችልበት ሁኔታ የሚሰሩት ሙያተኞች እዛ በረሃ ላይ እዛም ቃጠሎ ላይ ሆነው የሚሰሩት ባለሙያዎቹ መሐንዲስንም ሌላ አገልግሎት የሚሰጡ ሹፌሮቹን፣ ኦፕሬተሮቹን ወስደህ በዚህ በዲፕሎማሲው የሚታገሉ ማዕት ኢትዮጵያውያን ተሰልፈው ነው ያሉት እና ብዙ አይን ያረፈበት ፕሮጀክት ስለነበረ አሁን እንደዚህ እንደ አዋሽ፣ ኮምቦልቻ፣ ወልዲያ አይነቱ መቀሌ የሚሄደው የባቡር እንትን በጣም significant የሆነ ፕሮጀክት ነው። በብር መጠን ከወሰድከው ከህዳሴ ግድብ አይተናነስም። እንትን ቀጥ አድርጎ አቁሞታል። ብዙ የጮኸ የለም። ያው ዝም ብሎ ቁሞ ቀርቷል። እንደውም ሊያልቅ የተቃረበ ፕሮጀክት። የህዳሴ ግድብ ግን የዳነው የኢትዮጵያውያን አይን እዛው ላይ በእያንዳንዱ ኢትዮጵያዊ አእምሮ ውስጥ እንዲተከል ተደርጎ ፕሮጀክቱ ሲጀመር ጀምሮ እንደዛ ስለተደረገ ነው። በዚህ አይነት መንገድ ያንን ጨርሶ ደግሞ ከዛ ዝና ለማግኘት አብይ መሞከሩ ብዙ ችግር ነው ብዬ እንትን አለ። ያሳፈረኝ ነገር ምንድን ነው? እኔ ያሳፈረኝ እንትኑ እምልህ አሁን ያቺ ቃለ ምልልስ ለእኔ በደንብ record ተደርጎ እንትን ብሎ የኢትዮጵያ የትምህርት ተቋማት ወደፊት ክህደትን አየህ፣ ክህደትን እንደዚህ አይደረግም ብለህ ለማስተማር ጥሩ ሞዴል የሚሆን ይመስለኛል። እነሱ አሁን ሊገለብጡት የሞከሩትን እንትን ለወደፊት ለ generation ማስተማሪያ፣ ነውራችንን የምናስተምርበት document ሆኖ የሚያገለግል ይመስለኛል documentary።
እሺ ጃዋር፣ እንግዲህ የተቃውሞ ትግሉን በተመለከተ እናንሳና አብይ አዲስ አበባ ተቀምጦ ሰብሰብ ብላችሁ ኑ ሲል ከርሞ አሁን ተቃዋሚዎች የተሰባሰቡ ብሎ ደግሞ እየተሸበረ ነው። የተቃውሞ ጎራ መሰባሰብ በሚፈለገው ደረጃ ባይደርስም ግን አገዛዙ በሁሉም መንገድ እየጮኸ ነው እና መሬት ላይ ተፈላጊው ጥምረትና መናበብ ተፈጥሯል ሊባል በማይችልበት በዚህ ወቅት አገዛዙ በዚህ ልክ የተረበሸበትን ስራ ምክንያት ባጭሩ ብታነሳልኝ አንድ። ሁለተኛ፣ I mean እንትን objective ሁኔታዎቹ በኢትዮጵያ ውስጥ አገዛዙን ለመቀየር objective ሁኔታዎች በእርግጥ ተሟልተዋል ወይ? ምን ስለሌለ ወይም ምን ስለጎደለ ነው አሁንም አብይ አህመድ ስልጣን ላይ ያለው?
መቀራረባችንና መወያየታችንን ለምንረበሸው አንደኛ እርግጠኛ ነበረ። በቃ ሁሌ የሚኩራራበት ነገር የማፍረስ ችሎታዬ ሁሉም ነገር ማፍረስ እችላለሁ ብሏል። ብዙ ነገር አፍርሷል። የፈረሰ ግን ተመልሶ እንደሚገነባ አላወቀም። እና ሰዎች ወደ እንትን ውስጥ መግባት አልፈልግም እንጂ ብሔርና ብሔሮችን ብቻ ግለሰቦችን በሙሉ ማቆራረጥ የቻለ ሰው ስለሆነ ሰዎች ተመልሰው ይሰባሰባሉ፣ ይወያያሉ፣ ይስማማሉ አልገመተም። ምክንያቱም እሱ ስልጣን ላይ የሚቆየው፣ እሱ በጥፋቱ መቀጠል የሚችለው በሀገርን በማዳን፣ ህዝብን በማዳን፣ የእሱን ጥፋት ለመቋቋም የተለያዩ ኃይሎች መሰባሰብና መወያየት ሲችሉ ያ ይቻላል ብሎ አላሰበም። ዱብዳ ሆነበት። ዱብዳ ሆነበት። ከተለያየ ብሔር፣ ከተለያየ የፖለቲካ አመለካከት፣ የተለያየ የኋላ ታሪክ ያላቸው ሰዎች ሲሰባሰቡ that the beginning of an end፣ የአብይ መጨረሻ መጀመሪያው ያ ነው። ለዛ ነው በጣም ተርበትብቶ ያን ሁሉ ወከባ ሲያደርግ የነበረው። ስራው ይቀጥላል፣ ወደፊትም ይቀጥላል። ይህን የምናደርገው አብይን ለመጣል ብቻ አይደለም። Of course የመጀመሪያ ዓላማችን ሀገራችንን፣ ህዝባችንን ከአብይ ማትረፍ ነው። እኔ የዚህ ትውልድ ትልቁ ኃላፊነት የሚመስለኝ ከፍተኛ የሆነ ሀገራዊ አደጋ ነው የተደቀነብን በዚህ ሰው።
እሱን ማድረግ የሚቻል ይመስልሃል ጃዋር? አብይ አገሪቱን ከአብይ መንጋጋ ማላቀቅ ማትረፍ ይቻላል?
ይቻላል፣ ይቻላል። አሁን ተስፋ አለ። የዛሬ 3 ወር not so much፣ አሁን ባትሪ እየሞላ እየተሻለ ይቻላል። ምክንያቱም ባለፉት ወራቶች ባደረግኳቸው ውይይቶች በተናጠልም በቡድንም ከኢትዮጵያ የፖለቲካ ሊቃኖች ጋር ባደረግኳቸው ውይይቶች በነበረ አጋጣሚ አንድ የተገነዘብኩት ነገር አለ። የኛ የፖለቲካ አመራር ባለፉት 7 ዓመት ቀውሶች አስበነው ገምተነው የማናውቀው ስለሆነ ከፍተኛ የሆነ የስነ ልቦና ስብራት በሁሉም ውስጥ ከቷል። ሁሉም ምን አይነት አደጋ እንደመጣ
የያዝነውን መረጃ ጨረስን። በቀጣይም በዚህ ስለ ኢትዮጵያ ዝም አንልም ፕሮግራማችን ሀገራዊ የሆኑ ወቅታዊ መረጃዎችን ወደ እናንተ ማድረሳችንን አጠናክረን የምንቀጥል ይሆናል። ዜናውን ከወደዱት like ያድርጉ፣ subscribe ያድርጉና ደውሉን ይጫኑ። ለወዳጅ ዘመዶ በማጋራት የዚህን ወሳኝ መረጃ ተደራሽነት ያሰፋሉ።